እስቲ ዛሬ እንደኔ እናቱን ያገኘው ማን ነው? እና ዛሬ ላስቀናችሁ ነው። የምር በጣም ደስ ብሎኛል በበዓሉ።
ሰላም ቤተሰብ እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። በጣም ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን። እንኳን ደህና መጣችሁ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንግዲህ መጀመሪያ ላይ እንዳያችሁትኝ ሰሞኑን ጀማል ወደ ኢትዮጵያ እንደገባ ሰምተናል ማለት ነው። ከእስር ቤት ከአመት በኋላ ከሀገር ቤት ገብቷል። እንደዚሁም ደግሞ እናቱ ጋር ሲገናኝ ያለው ቪዲዮ ነው እና በጣም ደስ ይላል። ከስደት ከብዙ ፈተና በኋላ እንደዚህ ቤተሰብ ጋር መገናኘት በጣም ደስ ይላል። ከምንም በላይ የሰው ልጅ ችግር መከራ ምናምን አይደለም፣ ወሳኙ ነገር ጤና ነው። ከዛም በኋላ ሁሉም ነገር ስለሚቀየር ማለት ነው እና በጣም ነው ደስ ያለኝ። ጀማል በጣም ደስ ብሎናል። እንኳን ለዚህ አበቃ በድጋሚ ማለት ነው። ወደ ቀጣይ ሀሳቤ ሲሄድ አሁን ላይ የሆነ ቪዲዮ ለቆ ነበረና የሆነ የመኪና አደጋ ደረሰብን የሚል ነውና በጣም ነው ያስደነገጠኝ። ምክንያቱም እንዴት እንደዚህ ትላለህ? ያኔ የመኪና አደጋ የደረሰው ከነሱ ላይም አይደለም በሌላ ቻናልም እንደተለቀቀ ነው የሰማሁት ማለት ነው። ግን ቪዲዮ ለመስራት ይህን ያኔ በአመት ባሉ ምድር አንደኛ ደግሞ ገና አዲስ እየገባ ነው፣ ደስታ ሳይጨረስ እንደዚህ አይነት ለተመልካች ወይም ደግሞ ለ audience ኦችህ ክብር የለህም። ምክንያቱም ليش እንደዚህ ይባላል። አሁን ላይ ደስታህን እናትና አባትህን ከቢያንስ ከ14 ሰዓት በፊት ማለት ነው ይሄን ቪዲዮ ሰርቶ አሁን ላይ እንደገና መኪና ደረሰብን። መኪና የእሱ አልደረሰበትም። ሲቀጥልም ደግሞ ከሌላ ቦታ ነው ይሄ አደጋ የደረሰው፣ በሌላ ቻናል ተለቋል። ግን ቪዲዮ ለመስራት እንደዚህ አይነት ነገር ባትሰራ በጣም ደስ ይለናል። ምክንያቱም ከአንተ የምንጠብቀው ጥሩና መልካም ስራዎችን ነው። መልካም ሰዎችን፣ ምስኪኖችን ስትረዳ፣ በቃ ጥሩ ጥሩ ስራዎችን፣ አስተማሪ የሆኖችን ህይወትህን ስትቀይር፣ በምን አይነት መንገድ መስራት እንዳለብን፣ በምን አይነት መንገድ መጓዝ እንዳለብን፣ እንደዚህ አይነት ልክ እንደ ኢትዮጵያ ዩቲዩበሮች ጥሩ ነገር ነው ካንተ የምንጠብቀው እንጂ ቪዲዮ ለመስራት ልክ እዚህ ስደት ላይ እንደነበርከው ወይም ደግሞ እኛ ስደት ላይ እንዳለነው ሁሉ ኮተታ ኮተት ቪዲዮ አንፈልግም። ምክንያቱም አንተን የሚወድህን ሰው ምን ያህል ሰው እንደሚያደንቅ፣ ምን ያህል ሰው ያኔ አንተን ደስታ እንደሚፈልግ አይተዋል በዛ እስር ቤት ሆነህ። አሁን ደግሞ ገባሁ ብለህ ምን ያህል ሰው እንደተደሰተ እያወቅክ ግን አደጋ ደረሰብን ብለህ ስለ አደጋ ወይም ደግሞ ሰው የሚሞተው ስደት ስለሆነ አይደለም፣ እስር ቤት ስለሆነ አይደለም፣ ራስህን ወክለህ ነው ስታወራ የነበረውና እንደዚህ አይነት ነገር ባትሰሩ በጣም ደስ ይለናል። ምክንያቱም እንዴ ልክ እኔ እንደ ቤተሰብ እኮ ነው። አሁን እዚህ ዩቲዩብ ላይ በቃ ሰው የሚመለከት ልክ እንደ ቤተሰብ ነው። ይሄ ነገር አስተካከል፣ ይሄ ነገር ጥሩ ነው፣ በርታ፣ ከጎንህ ነን። በቃ የኔ በደስታህም በሀዘንህም ከጎንህ ካጠገብህ ያሉ ሰዎች ናቸው። ስለዚህ audience ኦቻችንን ወይም ደግሞ የሚያበረታቱንን ተመልካቾቻችንን ልናከብር ይገባል። ምን አይነት ቪዲዮ ይዘንላቸው መቅረብ አለብን? እስከ ዛሬ ምን ያህል ቪዲዮ እየሰራን ነበር? እስከ ዛሬ በሆነ ችግር ነው ያንን የሰራ ነው። እንግዲህ ወዲያ ግን ምቾት ላይ ነን። ምን አይነት ቪዲዮ ማቅረብ አለብኝ ብለን ማሰብ እንዳለብን ነው ይሄን ነገር ልናገር የመጣሁት ማለት ነው። በመግባትህ በጣም ደስተኛ ነኝ። እናትህን ስታገኝም በጣም ነው ደስ ያለኝ። ሁላችንንም ለዚህ ክብር ለዚህ ደስታ ያብቃን። ግን ጥሩ ቪዲዮዎችን ብትሰራ በጣም ደስ ይለናል። የመኪና አደጋ ቀላል ነገር ነው እንዴ? እንዴት ነው እንደዚህ ደስታና ሀዘንን ታደባልቃለህ እንዴ? እና ጀማል ተጠንቀቅ ወንድሜ ማለት ነው፣ የኔ መካሪ፣ የኔ ወንድም፣ ትልቅ ወንድሜ እና በርታልኝ። ወደ ቀጣይ ቪዲዮ። ምርጦችዬ መቼም ይሄን ቀይ ለባሽ አላቀውም አትሉኝማ፣ አላቀውም ብላችሁማ አታሳፍሩኝ። የምነካችሁ። ለማንኛውም እንግዲህ ማማ ጨቤና አባባ ጨቤ እንደምታዩቸው ናቸው። በጣም ጎበዞች ነዋል። የሚሰሯቸው ስራዎች በጣም ደስ የሚሉ ናቸው። ምክንያቱም በአሁኑ ሰዓት እኛ በኑሮ ውድነት ከተማ ምናምን እያልን የምንንጠለጠለው ነገር አለ። ግን ደግሞ ዋናው ነገር አኗኗሩን ማወቅ ነው እንጂ የኑሮ ውድነትም ሆነ እኔ እንጃ ከተማ አስፈላጊ ነው ብዬ አላስብም። እና እማማ ጨቤ እንግዲህ እንደምታዩት እናቷ ወደ ገጠር ቤተሰብ ጥየቃ ሂዳ ስለነበረ ቢያንስ ለሳምንት ያክል እና የእናቷን ቤት ፏ ብትን እያደረገኝ በቀለም በተለያየ ነገር አፈር መሞላት ያለበትን እየሞላች ነው። ዝንጥ አድርጋ ለበዓል ጠበቀቻት እና በጣም ነው ደስ ያላት። እናቲቱን በድንጋጤ እንደው በቃ አለቀሰኝ ድረስ ማለት ነው። እና እስኪ እንደዚህ አይነት ስራዎች መስራት አለብን። እኛ እንግዲህ እማማ ጨቤን እንደምናውቃትኝ እዚህ ስደት እያለች ብዙ ስራዎችን ሰርታለች እና የኔ ከመደረግ የሌለባቸውንም አድርጋ ነው እዚህ መደረግ ያለባቸውንና አስፈላጊ ነገሮችን ለመስራት የበቃችው። ስለዚህ ሁላችንም በጥንካሬና በተስፋ ባለመቁረጥ መጠንከር አለብን፣ መስራት አለብን። ዩቲዩብ አንድ ቀን ሲያድግ አንድ ቀን ሲወርድ የሆነች የተለያዩ ችግር ይደርስብናል። ልክ አሁን እንደኛ ማለት ነውና መበርታት አለብን። እንደዚህ ደግሞ ለ share ብለው 10,000 ብር፣ 15,000 ብር የሚጠይቁ ሰዎች አሉ። አስፈላጊ ባይሆንም ግን ደግሞ በእነሱም አይፈረድም። ምክንያቱም ብዙ ውጣ ውረዶችን አልፈው ነው የሚሰሩት። ምንም ላይቀንስባቸው ይችላል ቢሸርቱ፣ ግን ደግሞ እነሱ ለፍተው ነው እዚህ የደረሱት። ስለዚህ ልንፈርድባቸው ምን ልንላቸው አይገባም። ጠንክረን መስራት ነው ያለብን። ምክንያቱም share ጥሩ ስራ ስንሰራ ያነ ሰው ጠቃሚ ነገር ከሆነ፣ ለሰውና ለማህበረሰቡ የሚጠቅም ከሆነ ያነ ቪዲዮ ራሱ ሰውን ያመጣል። ግን ደግሞ share አድርጉልን እያለን፣ እኔ አሁን share አድርጉልኝ ብል ምን ሰርቼ፣ ምን አይነት ያለው ቪዲዮ share አድርጉልኝ ብሎ የሚለመን ወይም ደግሞ 10,000 ብርና 15,000 ብር የምከፍልበት ቪዲዮ የለኝም። ጠንክሬ ግን መስራት ነው ያለብኝ። ወቅታዊ ነገሮችን መስራት ነው እንጂ ያለብኝ። ስለዚህ ትልልቅ ዩቲዩበሮችንም መውቀስ አያስፈልግም። ልክ እንደ እማማ ጨቤ ያለፉበትን ስለምናውቅ ማለት ነው። ሁሉም እሷ እማማ ጨቤ ቻናሏን ሊዘጋባት የትም ልታዘጋባትኝ ያለቀሰችበት ቻናል ነው። ገባችሁ አይደለ? መጥፎ ነገር ሰራች፣ ከዛ ደግሞ ሊዘጋባት ነበር አልቅሳ፣ ይህን ሁሉ መከራ አይታ ነው እዚህ የደረሰችው አሁን ላይ ማለት ነውና እንዴት መኖር እንዳለብን፣ እንዴት ራሳችንን ለመኖር ማዘጋጀት አለብን። አሁን ብዙውን ጊዜ በስደት ያለን ሰዎች የምንጨነቀው ግዴታ ከላይ ስለምንንጠለጠል ነው። ግን ሁሉንም ነገር አበጃጅቶና አስተካክሎ መኖር እንደሚቻል ነው እያየን ያለ ነውና እንግዲህ የእናት ምርቃት ከምንም በላይ በጣም ደስ ይላል። ከሁሉም በላይ እናት ማስደሰት ያለብንና መደሰት ያለባት እናት ነች። እና በጣም ነው ደስ ያላት እናቷ ራሱ። እና በጣም ጀግና ጎበዝ ነሽ፣ በርቺ። እንግዲህ ውለጂ ክበጂ፣ ልጅ መውለድ ትፈልጊያለሽ። የእናት ምርቃት ደግሞ ከፈጣሪ በታች በጣም ትልቁና ወሳኙ ነገር ነው። እንግዲህ አባባ ጨሜ በርታ እንዳሰንፍ እና ለማንኛውም ይመቻችሁ። ሁላችሁም በስደት ያለን ሰዎች ለቻናላችንም ሆነ በህይወታችን ለሚፈጠሩ ነገር ጥንካሬ ነው የሚያስፈልገው ማለት ነው እንጂ እንደዚህ ዝም ብሎ ይሄን ብሎኬት ቤት ዝም ብሎ ይሄን ካልገነባሁ እያለን እዚህ እድሜያችንን መጨረስ የለብንም። ጠንከር ያለውን ባል መርጠን ከዛ እንደ እማማ ጨቤ እና እንደ አባባ ጨቤ መስራት ነው። እንደዚህ ቀለማችንን እየለቀለቅን ቤተሰቦቻችንን እያስደሰት ግን እንደው ቻናላችን ፈጣሪ ሆይ ያስተካክልልን። እውነት ለመናገር ዩቲዩብ በቃ መስራት የሚፈልግ ሰው፣ ጠንካራ ሰው፣ እንግዲህ ጥሩ ነገር አቀርባለሁኝ፣ እውነትን ይዤ እጓዛለሁ የሚል ሰው በቃ የሆነ እንከን ያበዛበታል። ለምን እንዲሁ አላውቅም። ዩቲዩብ እኔ እንዴት እኔ የሚያውቅ ይመስለኛል። የሆነ ሙስና ይሰራል መሰለኝ፣ አላውቅም። ብቻ እኛ በመዲያ ቤት እኔ የተስተካከለ ሶፋ ይፈልጋል በል እንዴ። እኛ ከአንዲት ኩርሲ ቁጭ ብለን የሆነ ሰዓት 10 ደቂቃ ቪዲዮ ለቀን ሰርተን ስንለቃለን ጭራሽ ያበላሻል ወይም ደግሞ ቻናላችን አደጋ ይገጥመዋል። እና እባክህን ሙስና በቅቶናል፣ ሙስና በቅቶናል። እንዴ አንተንማ ዘረኝነትና ሙስናን ካወክ አትቻልም። ለማንኛውም ይቅርታ አድርግልኝ ካስከፋው፣ ይቅርታ ይቅርታ፣ ይስተካከልልኝ። ቻናሌን እባክህ recommend አድርገህ ጥሩ ደረጃ ድረሰኝ። ሀገር የመግባት እፈልጋለሁ። ልክ እንደ እማማ ጨቤ እናቴ ማስደሰት እፈልጋለሁ። በቃ የሰዎች የደስታ ምንጭ መሆን እፈልጋለሁ። ስለዚህ ይሄን ለማግኘት ደግሞ የኛ ጥንካሬ ያስፈልጋል እውነት ለመናገር። ስለዚህ ፈጣሪ መቼም ቢሆን የሚያስፈልገንን ነገር አያስቀርም፣ መቼም ቢሆን አይዘገይም። እንግዲህ እንዴት እንደሚያምር እዩት ማለት ነው። በጣም ያምራል። በጣም ጎበዝ፣ በርቺ። እንግዲህ ማማ ጨቤ፣ ማማ ጨብዬ፣ የአባባ ጨቤ ሚስት እና እንግዲህ በጣም ነው ደስ ያለኝ እውነት ለመናገር። ጀማልም እንደምታዩት እናት ጋር፣ ማማ ጨቤም እናቷን እንደዚህ እንጥፍጥፍ አድርጋ ቀለሟን ቀባብታ ቤቷን ዝንጥ አድርጋ subscribe አረገቻት ማለት subscribe surprise አረገቻት እና በጣም ደስ የሚል ጊዜ ነበረ። እንግዲህ ልጅ ማለት እንደዚህ ነው። ልጅ ማለት እንደዚህ ነው። ስንቶቻችንን እናቶቻችንን የምናቃጥለው፣ ስንቶቻችንን የምናበሳጫቸው፣ ስንቶቻችንን። እና ለማንኛውም ኢክሩ ፏ ብለሻል። እንግዲህ ይሄን ጭርስ ስታረጊ ለአባባ ጨቤ ደግሞ ምን ታደርጊያለሽ? ፏ ብትን ብለሽ እንዲው ቡና የለ ራስሽን ዝንጥ አድርገሽ ምናምን ስትቀርቢው oh my God, oh my God ነው የምልሽ። የሌለ የሌለ ነው የምልሽ የሌለ። እና እንደዛ ነው የኔዋ ማለት ነው እማማ ጨብዬ። እና አጥቤ ያሰጣሻለሁ በቅርቡ። እኔም እንግዲህ ልፈምስ ያው አዘጋብሻለሁ ብለሽ እንዳታስለቅሽ ብቻ ፈራለሁ እንጂ አጥቤ ነው ማሰጣሽ። ያው እንግዲህ ምንም ማድረግ አልችልም። I know። እና የእውነት በጣም ነው ደስ የሚለው። እናታችሁ እንደዚህ አስደስቱ። ልክ እንደ ማማ ጨቤ። ማማ ጨቤ እውነት እንግዲህ ልጅ ውለጂ፣ ፈጣሪ አምላክ ልጅ ይስጥሽ። አባባ ጨቤ ባለፈው ራቁቱን ስታመጩ ልጅ እንደሚፈልግ ተናግሯልና ስለዚህ ጸሎት አድርጉ፣ ዱአ አድርጉ። ልጅ የሚመጣው ከፈጣሪ ነው። ፈጣሪ ደግሞ የማይጠቅመንን ልጅ አይሰጠንም። ገባችኋ? ለምሳሌ አንዳንድ ልጅ ተወልዶ ወይ ፈጣሪውን አይገዛም። ፈጣሪ ደግሞ ፈጣሪን ተገዛሁ ማለት አንድ ሰው እናትና አባትህን አክብር ነው መጀመሪያ፣ ጓደኛህን ወንድምህን ውደድ ነው አይደለ? ቤተሰብህን ሰውን ይቅርታ ጠይቅ ነው ፈጣሪ ጋር ለመገናኘትና ይሄ ነገር ቀዳሚ ስለሆነ ፈጣሪ ደግሞ ቤተሰቡን የማያከብርና ለእናንተ ጠቃሚ ያልሆነ ትውልድ ወይም ደግሞ ልጅ አይሰጣችሁም ማለት ነው። ስለዚህ ደግሞ ፈጣሪ አምላክ አይዘገይም፣ ለሁሉም ነገር ጊዜና ሰዓት አለው። በጸሎት መበርታት፣ አለመድከም፣ አለመሰልቸት ነው። አለቀ። ፈጣሪ እኛ ስንለምነው አንድ ቀን ሰልችቶን አያውቅም አይደል? እኛ ደግሞ ለራሳችን ለምንለምነው ነገር አለመሰልቸትና በትዕግስትና ይሆንልኛል ብሎ በእምነት መለመን፣ ይደረግልኛል ብሎ ማመን ነውና ሁሉም ነገር ይሆናል፣ ይሳካል ማለት ነው። ስለዚህ በጣም ነው የሚያምረው። ምንጣፉ እንደምታዩት ነው፣ መፍረሹ ምናምን። ይሄ ደግሞ የቡና መፈረሻው ነው። Wow በጣም ያምራል። የእውነት የእውነት አንደኛ ነው። በጣም ነው የሚያምረው። ፈጣሪ ሆይ ለሁላችንም ይሄን ቀን አድለን። የእውነት ማርያምን እናቴን እንደው እናቴን እንደዚህ የማስደስትበት ቀን በቅርቡ ትላለክ፣ በቅርቡ እያልክ ትጽናናለክ ማለት ነው። ኋላስ ኋላስ ትላለክ። የምር ማርያምን በጣም እድለኛ ሴት ነሽ። በርቺ። ያለፈው ነገር ሁሉ አልፏል፣ እግዚአብሔር ይመስገን። አሁን ላይ ደግሞ እዚህ ላይ ነሽ። እናትሽን እንደዚህ ስለምታደርጊ በጣም ነው ደስ የሚለው። ምክንያቱም ከምንም በላይ እናትን ማስደሰት የመሰለ የለም። የእናት ምርቃት፣ የእናት ምርቃት እኮ ማለት ውይ ወይ ማሚዬ የኔ ልዩ ማለት ነው የኔ እናት እድሜና ጤና ይስጥልን እናቶቻችን። እና ኢክሩዬ እንግዲህ ይመችሽ፣ በርቺ በርቺ፣ ያመሰው ይበልሽ ያመሰው ደግሞ ከርሞህን ጊዜ ደግሞ ልጅሽን እቅፍ አድርገሽ፣ ኧረ ፈጣሪ ሆይ መረኩሽ እኮ ጉሊ አሜን። ለማንኛውም share፣ like፣ subscribe ማድረጋችሁን እንዳትረሱ። ትንሽ ተቀደድኩባችሁ። የእውነት ግን ከልቤ ነው የምመኘውን ነገርና ደስ ያለኝ ያስደሰተኝን ነገር ነው። ኤክሩዬ በርቺ፣ የእውነት በጣም ደስ ይላል። ያለፈውን ነገር ፈጣሪ አምላክ ቆጥሮልሻል። በርቺ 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 በርቺ። ይመቻችሁ። Like፣ share አድርጉ፣ subscribe አድርጉ። እኛም ይሄ ቀን አንድ ቀን በቅርቡ ይደርሳል። ኳይ ስለዚህ like share አድርጉ። ምንድነው መንቆጥቆጥ? ኧረ ተው ተው። ወይ bye በቃ ይመቻችሁ። ይመስላሉ።